በክልሎች የሚሰሩ የአፈርና የውሃ ጥበቃ ስራዎች የህብረተሰብ ተጠቃሚነትን መሰረት ያደረጉ ናቸው ሲሉ አሚኮ ያነጋገራቸው የክልል ግብርና ቢሮ ተወካዮች ገለጹ። የተሰሩ የአፈርና የውሃ ጥበቃ ስራዎችም ለውጥ የታየባቸው ናቸው ብለዋል። አንዷለም ምናን ተጨማሪ አለው።
ባለፉት 20 ዓመታት በተሰሩ የአፈርና ውሃ ጥበቃ ስራዎች በኢትዮጵያ በአስቸጋሪ ሁኔታ ውስጥ የነበረ 6 ሚሊዮን ሄክታር መሬት ወደ 2.5 ሚሊዮን ሄክታር መሬት ማውረድ መቻሉን የግብርና ሚኒስቴር መረጃ ያሳያል። በተፈጥሮ ሀብት ልማት ሲምፖዚየም ሲሳተፉ ያገኘናቸው የክልል ግብርና ቢሮ ተወካዮች በተሰሩ ስራዎች በእያንዳንዱ ክልል ተጨባጭ ለውጦች ማስመዝገብ ተችሏል ብለዋል።
ሲዳማ እንደሚታወቀው በአሁን በዚህ ሰዓት 95% አካባቢ agroforestry ነው። በጣም ሰፊ ስራ ተሰርተዋል። እንደዚሁም የተጎዱ መሬቶች ማገገም ችለዋል። ከ120 ሺህ በላይ የተጎዳ መሬት አገግሞ አሁን ወደ ምርት ሰጭነት እየተቀየረ ነው ያለው። ከዚህም ጋር ተያይዞ እነዚህ አሁን እዚህ ጋር የምናያቸው የተለያዩ ዝርያ ያላቸው የአቮካዶ ዝርያዎች፣ አናናስ ሁለት አይነት ዝርያ Red Spanish እና Smooth ከያኒ ይባላል። የማር ምርት አለ።
እኔ ከጋምቤላ ክልል ነው፣ ወረዳ ጎደሬ ወረዳ መጀንግዞ የሚባል አለ። ከዛ ነው የመጣሁትና እዛ አካባቢ ከዚህ በፊት በጣም በብዛት ደኖች ይታዩ ነበረ። በመሀል ላይ ደግሞ ለመኖሪያ ቤትና በአንዳንድ ነገሮች ሰው እየሰፈረባቸው ደኖች ጠፉ። አሁን ላይ ደግሞ ከ2003 ከ2004 ወዲህ ይሄ የተፋሰስ ስራ ተጀመረና ችግኞች በመትከል በአንዳንድ ነገሮች ደኑን እንደገና በማከም ማለምለም ጀምረናል።
ድሬዳዋ ስም ስነሳ 15 ዓመት በፊት ጎርፍ፣ ድርቅ፣ ሙቀት እናስታውሳለን። ነገር ግን ከዚህ ገጠመኞች ሁሉ ነገር ተምረን በ challenge ተፈትነን በፈተናችን ትምህርት አግኝተን ወደ ስራ ገባን። ወደ ስራ ስንገባ ደግሞ ያለንን አማራጭ የተፈጥሮን ሀብት የአፈርና ውሃ ጥበቃ ስራን በቅድሚያ የምንተግበረው ስራ እሱ መሆኑን ተረዳንና ወደ ስራ ገባን።
ከዚህ በፊት በተፋሰስ ልማት በሚሰሩ ስራዎች ህብረተሰቡን በቀጥታ ተጠቃሚ ባለማድረጋቸው የመጠበቅ ሁኔታቸው ዝቅተኛ ነበር ይላሉ። በአሁኑ ጊዜ ታልሞላቸው በሚሰሩ ጥበቃዎች እነዚህ ችግሮች መቀረፋቸውን ተናግረዋል።
እነዚህ economic phase ላይ የደረሱ ተፋሰሶችን በንብ ማነብ፣ እነዚህ ያልናቸውን የተሻሻሉ የአቮካዶ ዝርያዎችን፣ off farming activity ዎችን በከብት ማድለብ፣ በዶሮ እርባታ እንዲሳተፉና ተጠቃሚ እንዲሆኑ የምናደርግበት ሁኔታ ነው ያለውና almost አሁን እኛ ጋር 366 ማህበራትን አቋቁመን ወደ ስራ የተገባበት ሁኔታ ነው ያለውና።
አርሶ አደሩ ምርታማነቱን ጨምሯል። አሁን በዙሪያው የተለያዩ ቡናዎች አሉ። በደኑ አካባቢ ላይ ያ ቡና ድሮ 2 ዓመት 3 ዓመት እየዘለለ የሚያፈራው አሁን አመት በአመት ያፈራል። ከስሩ ደግሞ ቀፎ በማድረግ ማር እያገኙ ነው። ስለዚህ አርሶ አደሩ በጣም ህይወቱን እየቀየረ ነው።
ለአርሶ አደራችን ብዙ economic viability ያስገኘው አንድ ተራራ አንከባክቦ ሳሩን አጭዶ በመሸጥ ከዚህ በቅናሽ ዋጋ ይህ ማህበር ለባለእርሻዎቹ ለበሬዎቹ ይገዛሉ በቅናሽ ዋጋ። ይህ እንደ ምርት ተሞክሮ። ሌላ ደግሞ በዚህ ተራራ ውስጥ ማር ምርት ይመረታል።
ኢትዮጵያ በየዓመቱ በአፈር መሸርሸር የምታጣው 1.5 ቢሊዮን ቶን አፈር ለማስቀረት ይህ የአፈር ውሃ ጥበቃ ስራ ከፍተኛ አስተዋጽኦ አለው ተብሏል።